እንግዲህ ቤተሰቦች እንደዚህ እያለቀሰች ቪዲዮ እየሰራች እኔ ራሱ ከበደኝ። ታውቃላችሁ የምናገረውን ነገር።
ይሄን የምጠቀምበት ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናላችን ቤተሰቦች እንደምን አላችሁልን? ሁሉ ሰላም፣ ሁሉ መልካም ነው። ዛሬ እንግዲህ እንደምትመለከቱን ያው ከእስከ ዛሬው ለየት ያለ ቪዲዮ ነው። በጣም በሚያሳዝን ቪዲዮ ነው የመጣሁት ማለት ነው። እንግዲህ እንደስከ ዛሬው prank ምናምን vlog ምናምን ልሰራላችሁ አይደለም የመጣሁት። እንግዲህ ዛሬ እናታችን እንዳጋጣሚ ሆኖ በሰው ጥቆማ ተጠቁመን መተናል ማለት ነው። እናታችን እዚህ ጋር በጣም በሚያሳዝን ህመም ላይ፣ በማይታሰብ በጣም ከባድ በሆነ ህመም ላይ ነው የምትገኘው ማለት ነው። እና እንግዲህ እናት ያላችሁ፣ አባት ያላችሁ፣ ቤተሰቦቻችሁን እንደዚህ እንደሆኑባችሁ የማትፈልጉ ሰዎች ያቅማችሁን እንድታግዙ ለማለት ነው። ያው ለእርዳታ ነው የመጣሁት፣ የምችሉት እንድታግዙ ለማለት ነው። ያለችበትን ሁኔታ ያው ከግማሽ ጎን ወደዚህ ምንም አይነት እንቅስቃሴ ማድረግ አችልም። በጣም የሚያሳዝን ነው። እምባ የተናነቀኝ ነው የምሰራው። በጣም ከባድ ሁኔታ ላይ እንዳለች ነው የነገረችኝ ማለት ነው። እሷም በደንብ አድርጋ ታስረዳችኋለች። ምንም አይነት የሚረዳት ምንም ነገር የለም ማለት ነው። ምንም አይነት የገቢ ምንጭ የላትም። በጣም በሚያሳዝን ሁኔታ ላይ ነው ያለችው። መርሳ ነው የምትገኘው። እንግዲህ እናታችን እስኪ ያለችበትን ሁኔታ በደንብ አድርጋ ታስረዳንና ያው የምችሉት እናንተም ታግዛላችሁ። እስኪ ማዘር እንዴት ነው ህመሙ መነሻው ምንድን ነበረ?
እኔ በመርሳ ከተማ የመርሳ ነዋሪ ልጅ ነኝ። መርሳ ነው የተወለድኩት፣ እዚሁ ነው ያደግኩት። እና አሁን ሳላስበው በድንገት ሳይታሰብ ነው የግፊት በሽታ በጣም አፍርጦኝ አፌ ሁሉ ተጠሞ ነበር። የተጠማሙ መቼም አሁን በሰው ላይ ደህና ነኝ። አሁን ግን የምታከምበት ምንም ነገር የማደርግበት ምንም ነገር የማደርግ ያለሁበትን በጣም ሜዳ ላይ ነው። መሬት የለኝ ምን የለኝ፣ ሶስት ልጆች ያሉኝ። በጣም ደሴ ሄድኩኝ። ሐኪም ቤት ሲሄድ ሳናግረው ብር ብዙ ያስፈልግሻል አለኝ። ወጣቱ ሸክፎ ለምኖ ወጣቱ በጣም አሁን በወጣቱ ኃይል ነው። ምንም ነገር ሀባዶ ሜዳ ላይ ነው ቁጭ ብዬ ያለሁት።
ምንም አይነት የገቢ ምንጭ የለም። አሁን የሚያግዝ ነገር ሰው የለም።
ውሃ ቀድቼ እየሸኩ ልጆች የሁለት ልጆች አሉ። እነሱ አሉ። አንዱ 10 ክፍል ነው። አንደኛው ገና አንድ ክፍል አንድ ሰዓት ክፍል ነው። በቃ አሁንም አፌንም ገና እየያዘ ነው፣ አልለቀቅም። እና ምንም ነገር ባስበው መሬት የለኝ ምን የለኝ። እንደ አሁን ራሱ እንኳ ቢያንስ አሁን በቃ አይቶ የሚያይ እንኳ አይቶ የሚያቀርበኝ ሰው ምንም ከባድ ነው። ሰው በጣም የመርሳ ሰው ይመጣሉ ይሰጡኛል። ያየውና እንዳሁን በቃ ያየሁ ሰው እንደዚህ ቁጭ ብዬ ደጃፍ ቁጭ ስል 200 ብር 300 ብር ምንም እያሉ ይሰጡኛል።
ስለዚህ አሁን ያላችሁበት ሁኔታ በጣም ከባድ ሁኔታ ነው እንደምትናገረው። ኪኒን ራሱ እንደዚህ እንደምትመለከቱ እየገዛች ነው። ይሄን የምትገዛበት ምንም አይነት የገቢ ምንጭ የላትም። ያው ከአንዳንድ አዛኝ ሰዎች ያው እናታችን ብለው ከሚያግዟት አይነት ሰዎች ነው እንግዲህ በዚህ ይሄን ኪኒን የምትገዛው። ውድ ናቸው ኪኒኖቹ እንደነገረችኝ እና ከግማሽ ከግማሽ ወደዚህ ነው አሁን ምንም አይነት እንትን የማይለው።
አዎ ይሄ ግማሽ part በቃ ሽባ ነው።
ምንም እንትን አይልም።
አዎ
በክራንች የምትንቀሳቀሽው?
አዎ በክራንች ነበር። አሁን መቼም አዎ በዚች እየሄድኩ ነው።
አሁን ወደፊት ምን መፍትሄ አለው አሉት ዶክተሮች?
ሐኪም ቤት በቃ ሐኪም ቤት ብር አንጪ ብዙ ብር አንጪ አለኝ። ብዙ ብር አንጪ ብሎኛለኝ። ሂጄ ወጣቱ ሸክፎልኝ ሂጄ አይሆንም እና በአንቺ ዝም ብለሽ
ሄደሽ ነበር ከዚህ በፊት?
አሁንም በጊዜ በመጣሽ ትድኝ ነበር። አሁንም ግን ብር ያስፈልግሻል።
ደህና ብር ካለ ይሻልሻል።
አዎ ወይ ታግኝቼ ልስጥ ልጆችን ማበላቸው ምንም ነገር የለም። ሀዚች ቆንጥሬ የሰጡኝን ሂጄ አይቼ ብለምናቸው ያው እምቢ አሉኝ።
አሁን አንድ ልጅ ነው አንቺ ጋር ያለው ህፃን ማለት ምንም የደረሰ ልጅ ሁለት ናቸው።
አዎ እሱ ይሄ በቃ የሚያጥበኝ እንዲሁ ፀጉሬንም አጠበኝ ምንም አጠበኝ። በቃ ይሄ ህፃን ልጅ ያለ ትንሽ ነው ገና 7 አመቱ ነው። ይሄ 10ኛ ክፍል ነው ገና።
10ኛ ምንም ሰርቶ የሚያስተዳድር ልጅ የለውም የሚያግዝ
የለም የለም፣ አይችልም።
በጣም የሚያሳዝን ነው። ቤተሰቦች እንግዲህ እንደተመለከታችሁት እንደተናገረችው ያው እናት ያለው ይረዳል ብዬ አስባለሁኝ። ቤተሰብ ያለው ችግር እንዳይደርስበት የሚፈራ ሰው እንደዚህ አይነት ነገሮችን አላህ በጣም እንጃ መናገር ራሱ አልቻልኩም፣ አቃቴ ታውቃላችሁ። ስለዚህ ቤተሰቦች እናት ካላችሁ ይቺ እናታችንን እንደ እናት አድርገን መርዳት አለብን። ለእናንተ ሳኡዲም ያላችሁ ዱባይም ያላችሁ እናንተ ከሱ የምታጠፉት 50 ሪያል እንደውም በሳኡዲ በዱባይ ደግሞ 50 ድርሃም እንደዚህ ለታክሲ ምናምን የምታጠፉት ብር ለሳቸው ተጠራቅሞ ብዙ ነገር ይሰራላችኋል፣ መድኃኒት መግዣ ይሆናችኋል። ቀለል አድርጋችሁ አትዩት። ወላሂ ነው የምላችሁ። እናታችንን አይታችሁ አትለፉ። በቃ ቪዲዮውን አይታችሁ እንደ ቀላል እንዳታልፉት ነው ልነግራችሁ የምፈልገው። እንደዚህ አይነት ሰዎች በጣም ልጆቻቸው እገዛ ያስፈልጋቸዋል። ያ ማለት ደግሞ ግዴታ እናት ስላልወለደች አይደለም። እቺ ሴትዮ እናት ያለው ሰው እንደ እናት ሊያያት ይገባል። ስለዚህ ያቅማችሁን እንድታግዙ ነው ጥሪ የማቀርበው ማለት ነው። በቻላችሁት like፣ share አድርጉት፣ ደግሞ በደንብ ሊሰራጭ ከቻላችሁ ዋትስአፕ ላይ group ፈጥራችሁ የምትችሉትን 50 ሪያልም 20ም ይሁን ትናንሽ ጥቃቅኖቹ ተሰባስበው ብዙ ነገር ብዙ ብር ይሆናል። ስለዚህ ቀለል አድርጋችሁ አትዩት። እኔንም አናግሩኝ፣ account ም አለ። የእሷን account ስር ላይ እናስገባለን፣ ሰጠናለች። ንግድ ባንክ ነው ያለው፣
አዋሽ ባንክም ኢትዮጵያንም አለ፣ አለ።
አዋሽ ባንክ፣ ንግድ ባንክ ኢትዮጵያ ንግድ ባንክ አለ። አዎ እንግዲህ በሁለቱም አማራጭ ታስገቡላታላችሁ፣ እናስገባለን account ቁጥሩን። እባካችሁ እባካችሁ አይታችሁ አትለፉት። ቀላል ነገር አይደለም ይሄ። በጣም አጅሩን በዛኛው ሀገር ነው የምታገኙት። ሙስሊም ከሆናችሁ ቀለል አድርጋችሁ አትዩት። በዛኛው ሀገር ነው አጅሩን የምታገኙት። ይሄ ቀላል ነገር አይደለም፣ እንደ ቀላል አትዩት ለማለት ነው። እስኪ እንደው በመጨረሻ የምታያቸው ነገር ካለሽ።
አሁን በጣም የምለው የኛ ህዝብ በጣም አይጨክንም፣ ወገን ለወገኑ ደራሽ ነው። አሁንም ቢሆንም በዛም ቢሉ መቼም ያውቁኛል። ብርቱካን አይቼ ብሎ
በቃ በቃ አይለቀስም። በቃ አይዞህ አይዞህ አይዞህ። እንግዲህ ቤተሰቦች እንደዚህ እያለቀሰች ቪዲዮ እየሰራች እኔ ራሱ ከበደኝ ታውቃላችሁ። የምናገረውን ነገር ቃላቶችን ማውጣት አልቻልኩም። እኛ እናቶች እንደዚህ ቢሆኑ ብላችሁ አስቡት እስኪ። ምንም አይነት የሚያግዛቸው ልጅ የለም አይደል እንዴ? ስለዚህ በቃ የቻላችሁትን በቃ አግዟቸው። ቀላል ነገር ነው ለእናንተ 50 ሪያል 100 ሪያል ቀላል ነገር ነው። በቃ group ም ከቻላችሁ ክፈቱና በዋትስአፕ አግዟቸው። በተረፈ እኔም ቁጥሬን እዛው ታውቁታላችሁ፣ አናግሩኝ። Account ም አለ፣ በሷም አስገቡ። ያው እናመሰግናለን። እንግዲህ mother አታልቅሱ፣ አላህ ነው ለፈተና ነው። አላህ የሚወደውን ሰው ነው የሚፈትነው። አብሽሩ mother። ያው እንግዲህ account ያው ነግረናችኋል። ይሄ ያለ ንግድ ባንክ እንጽፍላችኋለን ከስር ላይ አዋሽም አለ። በሁለቱም የምታግዙ ሰዎች አዋሽ ባንክ ማለት ነው። በሁለቱም የምታግዙ ሰዎች በተመቻችሁ አስገቡ። ያው የቻላችሁትን አድርጉ። እናመሰግናለን። እንደማታሳፍሩን ምንም አንጠራጠርም። እንደምታኮሩን ተስፋ እናደርጋለን ማለት ነው። መልካም አይዞህ mother።
ይሄን የምጠቀምበት ነው።
ሽንት ቤት ሰገራ የምትጠቀሙት በዚህ ነው።
አዎ፣ ሽንት ቤትም ሽንቴንም ሰገራዬንም የምጠቀምበት ነው። ያው ህፃን ልጅ እየደፋ እየደፋ ምን እያለ አሁን ከዚህ ደርሻለሁ። እና በፊት መጀመሪያ እንደዚህ መነሳትም እየተነሳ በእጄ እንደዚህ እያደረጉኝ እዚህ ቁጭ አደረጉኛል።
እዚህ ላይ ማለት ነው።
ሰገራዬ ምናምን እጠቀማለሁ በዚህ ነው። አሁን እዚች አሁንም እየወጣ አሁንም ሽንቴንም እዚች ነው የምወጣው። እንደዛ እያልኩ ፈጣሪ መቼም እሱ ደህና አሁን ግን መድኃኒቱን ስወስደው መድኃኒቱ እሱ ይሄ እንደዚህ ድረስ
አቁም
አዎ አሁንማ መቼም አሁን ደህና ነው። ግን አሁን ወደ ሐኪም ቤት ስትሄድ ምንም ስትል ደህና ነኝ፣ አሁን መድኃኒት አለኝ ደህና ነኝ።
ግን በዚህ ነበር እንትን
አዎ፣ በዚህ ነው የምጠቀመው።
እንግዲህ እንደምትመለከቱት paralyze ግማሽ ጎኑ አይሰራም ብያችኋለሁ። እና ልጇ ነው ከዚህ እያስቀመጠ እንደዚህ ሽንት ቤት ሰገራ የምትጠቀምበት በዚህ ነው ማለት ነው። በጣም ያለችበት ሁኔታ ከባድ ነው። ያው ልታግዟት ይገባል። አብሽር ማዘር፣ አላህ
እሺ።
በሚቅርብ ያድርገው።